ውድ ቻናሌ ተከታታዮች፣ ለዛሬ ይዤ የቀረብኩት ቪዲዮ ስኳር ድንች ለሰውነታችን የሚሰጠውን የጤና ጥቅም ሲሆን፣ አንድ የምግብ አይነት በጣም ጠቃሚ ነው የሚባለው በውስጡ በሚይዘው የንጥረ ነገር አይነትና መጠን ሲሆን፣ በዘርፉ ጥናት የሚያደርጉ ምሁራን እንደሚነግሩን በ100 ግራም መጠን ውስጥ ለዕለት የሚያስፈልገውን 10 ከ10% በላይ ሲሆን፣ በተለይ በቫይታሚንና ማዕድኖች ይዘቱ ከሌሎች ምግቦች ተመራጭ ያደርገዋል። ሳይንሱም የሚለው ጥሩ ምግብ ወይም ጥሩ አመጋገብ ማለት ወይም good nutrition በትክክለኛ ውህደት ውስጥ ካሉ ጤናማ ምግቦች ውስጥ ትክክለኛውን የተመጣጠነ ምግብ ማግኘት ነው። ለመሆኑ ስኳር ድንች ተመራጭ ምግብ የሆነበት ምክንያት ምን እንደሆነ ግንዛቤ የምትወስዱበትን ቪዲዮ ይዤ ቀርቤያለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቻናሌን ይቀላቀሉ። በመግቢያዬ ላይ እንደገለጽኩት ስኳር ድንች ጠቃሚ የሆነ የምግብ አይነት ነው የተባለበት ዋናውን ምክንያት በቫይታሚን ኤ በያዘው መጠን ሲሆን፣ በተጨማሪም በፖታሲየም፣ ቪታሚን ሲ እና በፋይበር ይዘቱም የበለጸገ በመሆኑ ነው። ስለ ቫይታሚን ኤ ለሰውነታችን የሚሰጠውን ጥቅምና ተግባር አወቅን ማለት ስለ ስኳር ድንች አወቅን ማለት ነው። ወደ ስኳር ድንች ይዘት ከመግባታችን በፊት ለመሆኑ ቫይታሚን ኤ ምንድን ነው? ቫይታሚን ኤ ሁለት ዋና አይነቶችን ያካተተ በስብ የሚሟሟ ውህደቶችን ቡድን የሚያገለግል አጠቃላይ ስም ነው። እነሱም ካሮቲኖይድ እና ሬቲኖል በመባል ይታወቃሉ። ካሮቲኖይድ በእጽዋት እና በፍራፍሬ ላይ የተመሰረቱ ምግቦች ላይ የሚገኝ ሲሆን፣ ቀድሞ የተፈጠረ ቫይታሚን ኤ ሬቲኖል በዋናነት በእንስሳት ተዋጽኦች ውስጥ ይገኛል። ካሮቲኖይዶች በእጽዋት ላይ ቀይ፣ ቢጫና ብርቱካንማ ቀለሞችን ይይዛሉ። ይህም ሰውነታችን ወደ ቫይታሚን ኤ በመቀየር ይጠቀምበታል። በተፈጥሮ ውስጥ በጣም ታዋቂና የበለጸገው ካሮቲኖይድ አንዱ ቤታ ካሮቲን ነው። በምግብ ውስጥ ሌሎች የካሮቲኖይድ አይነቶችም አሉ። እነሱም ሊኮፒን፣ ሉቲን እና ዛክሳንቲን ያሉ ወደ ሰውነታችን ሲገቡ ወደ ቫይታሚን ኤ የማይቀየሩ ነገር ግን ለሌሎች የጤና ጠቀሜታዎች የሚውሉ ናቸው። ሰውነታችን ቫይታሚን ኤን ከእንስሳት ተዋጽኦች በተሻለ ሁኔታ ከእጽዋት የተጠቀሙ ምግቦችን ይቀበላል። ለዚህም ነው ለዛሬው ፕሮግራማችን ስኳር ድንች ተመራጭ ያደረግነው። የቫይታሚን ኤ ተግባራት ምንድን ነው? ቫይታሚን ኤ አይናችንን በማዳበር እና በመደገፍ የሰውነታችንን የበሽታ የመከላከል ስርዓትን በአግባቡ እንዲሰራ፣ ሴሎቻችንና ቲሹዎቻችን እንዲያድጉ፣ እንዲዳብሩ በማድረግ ቁልፍ ሚና ይጫወታል። ቫይታሚን ኤ በተለይ ለመራባት በጣም አስፈላጊ ሲሆን በጽንስ መደበኛ እድገትም ላይም ጉልህ የሆነ ሚና ይጫወታል። ጤናማ ቆዳን ለመጠበቅም ይረዳል። ለከባድ የብጉር ጉዳቶችን ለማከምም ይረዳል። የቫይታሚን ኤ እጥረት መገለጫዎች አንዱ የማየት እክል ነው። በተለይም በደብዛዛ ብርሃን እንዲሁም የሌሊት መታወር በመባል ይታወቃል። ጉድለቱ ከቀጠለ ተጨማሪ የአይን ጉዳትን ሊከሰት ይችላል። ስኳር ድንች ለጤና የሚሰጠው ጥቅም የምግብ መፈጨት ጤናን ይደግፋል። ስኳር ድንች በፋይበር የበለጸገ ሲሆን ይህም ጤናማ የምግብ መፈጨት ስርዓት እንዲኖር ያስችላል። በስኳር ድንች ውስጥ ከፍተኛ መጠን ያለው የእጽዋት ስቲሮል የምግብ መፍጫ ስርዓት ላይ የመከላከያ ተጽዕኖ እንዳለውና የ duodenal እና የጨጓራ ቁስሎችን ለመከላከል ለመቆጣጠር ጠቃሚ ነው። ስኳር ድንች ለአይን ጤና ተመራጭ ነው። ስኳር ድንች በ beta carotene የበለጸገ ነው። Beta carotene ን በምንመገብበት ጊዜ ሰውነታችን ወደ ቪታሚን ኤ ይለውጠዋል። ከዚያም በአይን ውስጥ የብርሃን መቀበያ ተቀባዮችን ለመፍጠር ያገለግላል። ይህ የሌሊት እይታንና የአይንን ጤና ለመጠበቅ አስፈላጊ ነው። ለልብ ጤናን ያሻሽላል። ስኳር ድንች የፖታሲየም ምንጭ በመሆኑ ጤናማ ልብን ለማሻሻል ይረዳል። ከፍ ያለ ፖታሲየም ስንወስድ የሶዲየም መጠንን ለመቆጣጠር ይረዳናል። ውጤቱም ጤናማ የደም ግፊትን ያበረታታል። ይህም ለልብ በሽታ ተጋላጭነትን ይቀንሳል። አንጎልና የነርቭ ስርዓትን ይደግፋል። በስኳር ድንች ውስጥ phenols እና የ anthocyanins ጨምሮ የመከላከያ የእጽዋት ውህደቶች አንጎልን ይደግፋሉ። ይህንን የሚያደርጉበት ኒውሮቶክሲክነትን በመቀነስ ነው። የማስታወስ ችሎታንና እንዲሁም ለመማር አስፈላጊ ነው። ጉበትን ከጉዳት ይጠብቃል። በስኳር ድንች ውስጥ ያሉ የእጽዋት ውህደቶች አንቶሲያኒን ጨምሮ የጉበት መከላከያ ሊሆኑ ይችላሉ። ይህ የሆነበት ምክንያት እብጠትን ለመቀነስና ከኦክሳይድ ምክንያት የሚመጣ ነፃ ራዲካል ጉዳቶችን ስለሚቀንስ ነው። አትክልትና ፍራፍሬ የበለጸጉ ጸረ antioxidant ያላቸው ሲሆን እነዚህም ውህዶች ሰውነታችንን በነፃ ራዲካል ከሚደርሱ ጉዳት ለመከላከል ይረዳሉ። በስኳር ድንች ልጣጭ ውስጥ የሚገኝ አንቲኦክሲዳንቶች በተለይም ወይን ጠጅ ስኳር ድንች ይህንን የኦክሳይድ ሂደትን በመቀነስ የካንሰር ተጋላጭነትን ለመቀነስ እንደሚረዱ ጥናቶች ይጠቁማሉ። ከስኳር ድንች የሚፈለገው ጥቅም ለማግኘት ድንቹን በደንብ በማጠብና በ steam በማብሰል ከነልጣጩ በመመገብ የበለጠ የ antioxidant ማግኘት እንችላለን። ሌላው ስኳር ድንች የበለጠ የንጥረ ነገሮች ይዘቱን ሙሉ ለማድረግ ጠቃሚ ከሆኑ የፓስታ አይነቶች ለምሳሌ ከወይራ ዘይት፣ ከሰሊጥ፣ ከዱባ ፍሬ ጋር በመቀባትና በመነስነስ ብንመገብ የበለጠ ለጤናችን ብዙ ጥቅም እናገኛለን። ውድ ቻናሌ ተከታታዮች፣ ለዛሬ እዚህ ያበቃው። Subscribe፣ like፣ share ማድረጉን እንዳትረሱ። ቸር እንሰንብት።